ይህ አዋዜ ዓለምነህ ዋሴ ዜና ነው። የአበሻው የወጥ ቤቱ ናዚ ልትሉ ትችላላችሁ። የዛሬውን ርዕስ ግሪጎሪ ዎርነር ፈረንጅ ነው፣ ይጽፋል። ይህ የኔ ትርጉም የሱ ነው። አዲስ አበባ ሳለ ሲኒኮም ሴንፊልድ ተብሎ በሚታወቅ ኮሜዲ ፊልም ላይ ልዩ አሸባሪ ወጥ ቤትና ባለቤቱ ወይም ጥሩ ሾርባ በመስራት የሚታወቅ አንድ ምግብ ቤት ባለቤት አለ። እነሱ እንደሚሉት Soup Nazi ይሉታል። እና እሱ ኢትዮጵያን የጎበኘሁት Soup Nazi ን በአካል የእውነት አገኛለሁ ብዬ አልነበረም ብሎ ነው የሚጀምረው። አቶ ጫን ያለው የ71 ዓመት አዛውንትና ጣት የሚያስቆረጥም ዶሮ፣ ምስር ወይም ሽሮ የተፈለገውን የሀበሻ ወጥ ከሽነው የሚሰሩ ነገር ግን ዝንፍ የማያደርግ ስነ ስርዓት ያላቸው ጥብቅ ባለ ምግብ ቤት ናቸው። በአቶ ጫኔ ምግብ ቤት ከቶም የማትጋፋቸው ሶስት ወሳኝ ደንቦች አሉ። ደንብ 1፣ በሰዓቱ ና። ምሳ የሚስተናገደው ከ6 ሰዓት እስከ 7 ሰዓት ብቻ ነው። 4 ነጥብ። ደንብ 2፣ የምግብ መዘርዝሩን ወይም ሜኒው እንዳትጠይቅ። የመጣኸው ለዛች ዕለት እሳቸው ቼፉ ጫን ያለው መርጠው ያዘጋጁልህን ለመብላት ነው። ደንብ 3፣ የምትቆመው በወረፋ ነው። ምግብ ሳንቲም ለመክፈል እሳቸው ጋር በምትቀርብበት ጊዜ ደግሞ በሥነ ስርዓት ቆመህ ክፍያውን ማጠናቀቅ አለብህ። ሞባይል ጆሮ ላይ ለጥፈህ ወይም ትኩረትህን ሌላ ቦታ መበተን አትችልም። ካዛንቺስ መሃል የሚገኝ ምግብ ቤታቸው የተገኘሁት 6 ሰዓት ከመድረሱ በፊት ነበረ። ከፊት ለፊቴ ግን 40 ሰዎች ቀድመውኝ ወረፋ ይዘው ተገጥግጠዋል ይላል ግሪጎሪ ዎርነር ሲጀምር። ምግብ ቤቱ የሚገኘው የሆነ አሮጌ ግቢ ውስጥ ነው። ባሻገር አዳዲስ ሕንፃዎች ትይዩ ሆነው ይታያሉ። ወረፋ ከያዙት መካከል ነቢያትና boyfriend ዷ ይገኛሉ አለ ሲቀጥል። ለነቢያት የመጀመሪያ ጊዜዋ ነበር ስትመጣ። Boyfriend ዷ ቀጥታ ሊገጥማት ስለሚችለው ነገር ከወዲሁ ያስጠነቅቃት ነበረ። አስተናጋጁ እንጀራውን ሳህኑ ላይ በትክክል ካልዘረጋው እንደ ብራቅ ሊጮህበት ይችላሉ፣ እንዳትደነግጪ ይላል። እየበሉ የሚለፈልፉ ሰዎች አይወዱም። ወንድሜ ወይም እህቴ አፋችሁን ዝጉና የማይናገረውን ምግብ ብሉ ነው የሚሉት። ምክንያቱም እሷ መጥታ ባታቅም ነው የሚሉት። ይሁንና ነቢያት ደስ የሚል ሽብር ብላ ነው የምትጠራው። ይሄንን ምግብና ቁጣ ትፈልገዋለች። ለዚህም ነው ጓጉታ የመጣችው። ዝናቸውን ታውቃለች። በአካል ግን ለመገኘት ገና አሁን ነው የመጣችው። ንዴተኛው ቼፍና ጣፋጭ ምግቦች የጓጓችለት ነው። የፍቅር ቀን ውሎዋን በልዩ ሁኔታ ለመጀመር ነው boyfriend ዷን አሸባሪው ቼፍ ጋር ውሰደኝ ብላ የጎተጎተችው። Valentine Day ነበረ። ፍቅራችንን እያከበርን ነው አለችው ለግሪጎሪ ገበታ ላይ በለሆሳስ። የጮኸች ከመሰላቸው ሊቆጡ ስለሚችሉ መሆን አለበት። የአቶ ጫን ያለው ታሪክ የሚጀምረው ይለናል ጸሐፊው ከ50 ዓመት በፊት ነው። የንጉሠ ነገሥቱ ወጥ ቤት ዋና ቼፍ ነበሩ። አሁን ከሁለት አብዮቶችና ከአያሌ አብዮታዊ መሪዎች በኋላ ከምግብ ቤታቸው ማጀት በሚያሽቆጠቁጥ ግርማ ምግብና ስድብ እያደሉ በባላባትነት የሚያስተዳድሩት የምግብ ቤት ርስት ፈጥረዋል። ጣት የሚያስቆረጥም ዶሮና የሚያሽቆጠቁጥ ስድባቸውን በመፈለግ አዲስ አበባ አነፍነፋ ያሉበት ቦታ ትደርሳለች። ቤት አከራዮቻቸው ገበያው ሲደራ ሲያዩ የቤቱን ክራይ ዋጋ ሰማይ ያኑሩታል። አንድ ወይም ደግሞ የመንግስት ሹመኛ ወይ የአገር ውስጥ ገቢ ሰው ሊሆን ይችላል። በእጅ ይበሉ እንጂ ማለቱ የሚጠበቅ ነው። ይህን ጊዜ ግርማዊነታቸው ወጥ ቤት ጫን ያለው መኮንን አከራያቸውና ጉቦኛውን ባለስልጣን አፍንጫችሁን ላሱ ብለው በበነጋታው ቦታ ነቅለው የሉም፣ ጥርግ ብለዋል። ሁሌ ሲበሉ ያደርሳት ዘንድ የጅብ አፍንጫ ከኪሷ ወይም ከመሐረቧ ማትለዩ አዲስ አበባ ቀጥለው የት ወረዳ የት ከተማ ምግብ ቤታቸውን እንደከፈቱ ያለ ሬዲዮና ቴሌቪዥን ማስታወቂያ በአፍ ለአፍ የ information ልውውጥ ትደርስበትና እንደተለመደው ወረፋ ይዛ ቤቱን ይደራል።
ወጣቸውን የሚቀምሙት ከግሪክ፣ ከህንድ፣ ከፓኪስታን፣ ከጣሊያንና ከራሳችን የኢትዮጵያ አንጡራ ባልትና በተቀዳ እውቀት ነው። የማልወዳቸው ደንበኞች ይኖራሉ። ቢሆንም በፍቅር ነው ላስተናግዳቸው የምፈልገው አሉት ለግሪጎሪ። ናዚው ወጥ ቤት ቀብራራው ጫን ያለው። ለስራዬ ብቻ ነው የምንበረክከው፣ ለሰው አይደለም። ማንንም ሰው አላመልክም አሉት አክለው። ይህን ካሉት በኋላ ንግግራቸውን የጨረሱ መስሎት ነበረ። ወደ ጆሮ ጠጋሉና ለምን መሰለህ በንጉሡ እልፍኝ ውስጥ ከበቂ በላይ አጎንብሻለሁ አሉት። ዋናውም መስህባቸው ምንድን ነው ለሚለው ጣዕምና የዋጋቸው ሚዛናዊነት ነው። ግሪጎሪ ያናገራቸው ተመጋቢዎች ሲነግሩት እናታችን ቤት የምንበላ ይመስለናል። 7 ሰዓት ሲሆን ምግብ አበቃ ማለት ነው። ሳህኑ፣ ድስቱ ወዲያው መታጠብ ይጀምራል። ከዛ እሳቸውም ሬዲዮናቸውን ወደሚያዳምጡበት እልፍኛቸው ያፈገፍጋሉ። ደንበኞች የቅመሙን ቃጠሎ ለማብረድ ባለክንድ መደገፊያ ወንበሩ ላይ እንደ ሰመመን እያደረጋቸው ትንሽ ተወዛውዘው ሙቀታቸውን ያበርዱታል። እና ጸሐፊው ከተከታተላቸው ተመጋቢዎች መካከል ሁለት የባንክ ቤት ሰራተኞች ነበሩ። ምንም ጥርጥር የለኝም ዝንጅብል አለው አለ ዮሐንስ የተባለው ለጓደኛው እንዲህ ስለጣፈጣቸው ምግብ ሚስጥር በወንበሩ ላይ እየተወዛወዙ ሲያወሩ። ጓደኛው ጆቴ በበኩሉ በግልጽ አይታወቅም፣ የቅመም አቀማማቸው ሚስጥር ነው የሚመስለኝ ሲል መለሰ። በምግቡ እጅግ የተደሰተው ዮሐንስ እንደሳቸው ምግብ የሚጣፍጥለት ሰው ያለ አይመስለኝም አለ በርካታ። ሁለቱ accountant አለ ግሪጎሪ ሲደመድም፣ ስለዚህ ልዩ ጣዕም ሲሉ የቼፍ ጫን ያለው መኮንንን አገዛዝ በጸጋ ለመቀበል ደስተኞች ናቸው። ይህ አዋዜ ነው። አዋዜን ዩቲዩብ ላይ like አድርጉ አድማጮች። ይህ አዋዜ ነው።